ጤና ይስጥልን የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ እነሆ የዕለቱን አዳዲስና አጫጭር ዜናዎችን ወደ እናንተ መደመጥ አለባቸው ያልናቸውን ልዩ ልዩ መረጃዎችን አጠናክረናል። በቅድሚያም አርዕስተ ዜናዎችን እናስቀድም። በአማራ ክልል የባቲ ከተማ አስተዳደር የጸጥታ ምክር ቤት ማንኛውም ሰው ከምሽቱ 4 ሰዓት እንቅስቃሴ እንዳያደርግ የሰዓት ገደብ ጣለ። በዜና ጥንቅራችን ይዘነዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ የሚያካሂዱትን ወታደራዊ ዛቻ እንደገና ቀጥለውበታል በማለት ከሰዋል። በዜና አምዳችን ይዘነዋል። በወለጋ ምድር ማምሻውን መከላከያ፣ የኦሮሞ ልዩ ኃይልና ሚኒሻ በአማራ ፋኖ በወለጋ እንደ ጉድ ረግፏል ሲሉ በወለጋ የሚንቀሳቀሱ የፋኖ ኃይሎች አስታወቁ። በዜና ትንታኔ ይዘነዋል። የኢትዮጵያ ብሔራዊ ባንክ 10ኛ ገዢ የሆኑት አቶ ማሞ ምህረቱ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸውን ባስታወቁበት ሁኔታ በሀገሪቱ የፋይናንስና የኢኮኖሚ ማህበረሰብ ዘንድ ሰፊ ውይይትን ቀስቅሷል። በዜናችን ትሰሙታላችሁ። ዘለንስኪ ለሰላም ዝግጁ ከሆኑ ወደ ሞስኮ ይምጡ ሲሉ የሩሲያው ፕሬዚዳንት ቭላዲሚር ፑቲን አስታወቁ። የሚሉትና ሌሎችን ወቅታዊ አዳዲስ ዜናዎችን አጠናክረናል። የተከበራችሁ የመልሕቅ ሚዲያ አድማጭ ተመልካቾቻችን በቅድሚያ ያጠናከርናቸውን ዜናዎች በማስቀደም እንጀምራለን። እስከ ፍጻሜያችን አብራችሁን ቆዩም። የህወሓት ታጣቂዎች በደቡባዊ ትግራይ ዞን መሆኒ ከተማ ትናንት በሰላማዊ ሰዎች ላይ ተኩስ ተከፍቶ አንድ ወጣት ሲገደል ሁለቱን ማቁሰላቸውን የአካባቢ ምንጮችም ተናግረዋል። ሟቹ በጥይት ተመትቶ ከወደቀ በኋላ በተደጋጋሚ በታጣቂዎቹ ጥይት መመታቱን ምንጮችም ገልጸዋል። የጸጥታ ኃይሎቹ ተኩስ የከፈቱት የአካባቢው ማህበረሰብ እያቀረበላቸው ያለውን ተቃውሞ ለማፈን ነው ብለው እንደሚያምኑም ምንጮችም ተናግረዋል። በተያያዘ በአላማጣ ከተማም አንድ የቀበሌ አስተዳዳሪ በታጣቂዎች ተደብድቦ ወደ ካምፕ እንደተወሰደም፣ በአማራ ክልል በኩል ደግሞ ለከተማዋ ከንቲባነት ተሾመው የነበሩትም ኃይሉ አበራም ተናግረዋል። በሌላ ዜናችን በአማራ ክልል የባቲ ከተማ አስተዳደር የጸጥታ ምክር ቤት ማንኛውም ሰው ከምሽቱ 4 ሰዓት በኋላ እንቅስቃሴ እንዳያደርግ መወሰኑን አስታውቋል። ምክር ቤቱም የባጃጅ እንቅስቃሴ እስከ 12 ሰዓት ድረስ ብቻ መሆኑንና የባለ አራት እግር ተሽከርካሪዎች ደግሞ ከምሽቱ 4 ሰዓት በኋላ እንዳይንቀሳቀሱ ክልከላ መጣሉን ገልጿል። ክልከላውንም በሚተላለፉ አካላት ላይ ሕጋዊ እርምጃም እንደሚወስድም ምክር ቤቱም አስጠንቅቋል። በሌላ ዜናችን ስናመራም የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በግዴለሽነት የሚያካሂዱት ወታደራዊ ዛቻ እንደገና ቀጥለውበታል በማለትም ከሰዋል። የማነም ይህንን የብልጽግና ፓርቲ ባለስልጣናት የኤርትራን ጥንታዊ የመካከለኛው ዘመንና ዘመናዊ ታሪክ ያዛባሉ በማለትም ወቅሰዋል። የሰሞኑ ትርክት ከኤርትራ ህዝብ ውሳኔ ጋር የተያያዘ ነው ያሉት የማነም ህዝብ ውሳኔው ኤርትራን በወረራ የያዘችው ሀገር በቅድሚያ ፍላጎቷ ሊጠየቅበት ወይም ህዝበ ውሳኔውን እንድትቀበል በቅድመ ሁኔታነት ሊቀርብ የሚችልበት ሁኔታ እንዳልነበርና ሊኖርም እንደማይችልም ገልጸዋል። የማነም አያይዘውም ይህንን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያም በቀይ ባህር ላይ በነበራት የባህር በር ላይ የተሰራው ስህተት ነገ ይታረማል በማለት በተናገሩበት ማግስትም ነው። በሌላ ዜናችን ስናመራ ወለጋ ምድር ላይ ማምሻውን መከላከያ፣ የኦሮሞ ልዩ ኃይልና ሚሊሻ በአማራ ፋኖ በወለጋ እንደ ጉድ ረግፏል በማለት በወለጋ የሚንቀሳቀሱ የፋኖ ኃይሎችም አስታወቁም። ኃይል ተጨምሮ ጨለማ ገላግሎታል። አሁን ከሁሉም አቅጣጫ ማገዛዙ ያለ የሌለው ኃይሉን በከባባድ መሳሪያ አጅቦ እያስገባ ይገኛል። ጦርነቱ በቀላሉ የማያቆም አይደለምና ዛሬም በአዲስ ይጀምራልም ብለዋል። ምዕራብ እዝ ሙሉ በሙሉ በሚባል ደረጃም በትንቢት ተወጥሮ አቢደንጎሮና ጊዳ አያና ወረዳዎችም ገብቷል። ህዝባችን ካለቀ በኋላ ከንፈር መምጠቱ ለእኛ ምንም አይሰራምና መላው የአማራ ህዝብ ከጎናችን እንዲቆም በሚችለው እንዲያግዘን ለመላው አማራውያን ወገኖቻችን ጥሪ እናቀርባለንም ብለዋል። በተያያዘ ዜናም በትናንትናው ዕለት ምስራቅ ወለጋ ዞን ጊዳ አያና ወረዳም አሊ ቀበሌም የአካባቢው ማህበረሰብ ቀንድ ከብቶችን ሰብስቦ ይዞ ይወጣ የነበረው የአገዛዙ ጥምር ኃይል በአማራ ፋኖ በወለጋ መከበቡን ተከትሎም ያለምንም ቅድመ ሁኔታ ሙሉ ከብቶቹ ለማህበረሰቡ አስመልሰናል ሲሉ በአካባቢው የሚንቀሳቀሱ የፋኖ ኃይሎች አያይዘውም ተናግረዋል። በአሁኑ ሰዓትም ምሽግ ውስጥ መግባት ተጨማሪ ኃይል እየጠበቀ እንደሚገኝ የአካባቢው ማህበረሰብ ለቤንዛሞ ሚዲያም ገልጸዋል። ይህ በእንዲህ እንዳለም በትናንትናው ዕለትም ከ40 በላይ ሞትና ብዛት ያለው ቁስለኛ ያስተናግደው የኦሮሞ ጥምር ጦር ከደንጎሮ ኃይል በማስጨመር ጫንጮ ልዩ ስሙ ብጀት ላይ በከባባድ መሳሪያ እየታገዘ ከባድ ጦርነት ከፍቷል። ጦርነቱ በጠዋቱ የጀመረ በአሁኑ ሰዓትም ተባብሶ መቀጠሉና ክፉኛ የተጎዳውን ጥምር ጦር ቤት እያቃጠለ እንደሚገኝ ነው የአካባቢው ነዋሪዎች ለቤንዛሞ ሚዲያም እየገለጹ። በሌላ ዜናችን ስናመራም የኢትዮጵያ ብሔራዊ ባንክ 10ኛ ገዢ የሆኑት አቶ ማሞ ምህረቱም ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸውን ይፋ አደረጉም። አቶ ማሞ በይፋዊ ኤክስ ገጻቸው ላይ ባስተላለፉት መልእክትም ከ7 ዓመታት የህዝብ አገልግሎት በኋላም ሌሎች ስራዎችን ለማከናወን ከመንግስት ኃላፊነት ለመላቀቅ ወስኛለሁ ሲሉም አስታውቀዋል። ከምንወዳት ሀገራችን ማገልገል ትልቅ እርካታ የሚሰጥ ነገር ነው ያሉት አቶ ማሞ ለጠቅላይ ሚኒስትር አመራርም ምስጋናቸውንም አቅርበዋል። በብሔራዊ ባንክ ገዥነትም በቆዩባቸው ጊዜያትም በሀገሪቱ ውስጥም ከ50 ዓመታት ወዲህ ትልቁ የሚባለውን የኢኮኖሚ ማሻሻያ መምራታቸውን በመልእክታቸው ላይ ጠቅሰዋል። በዚህም ዘመናዊ የገንዘብ ፖሊሲ ማዕቀፍና በገበያ የሚመራ የምንዛሬ ስርዓትን በማስተዋወቅ ረገድ ቁልፍ ሚና እንደተጫወቱም አስረድተዋል። የአቶ ማሞ ምህረቱም መልቀቅ በሀገሪቱ የፋይናንስና የኢኮኖሚ ማህበረሰብ ዘንድ ሰፊ ውይይትን የቀሰቀሰ ሲሆን ቀጣዩ የባንክ ገዢ ማን ሊሆን እንደሚችል ግምቶችም መስጠትም ጀምረዋል። በሌላ ዜናችን ስናመራ በግድቡ ግንባታ ሂደት 15,000 ኢትዮጵያውያን የህይወት ዋጋ ከፍለዋል ተባለም። በኢትዮጵያ ህዳሴ ግድብ ግንባታ ባለፉት 14 ዓመታት 15,000 ኢትዮጵያውያን የህይወት ዋጋ እንደከፈሉም ተገልጸዋል። ከሪፖርት መጽሔት ጋር ቃለ ምልልስ ያደረጉት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢታፋም እንዳረጋገጡት ለግድቡ እውን መሆን የ15,000 ኢትዮጵያውያን ህይወት መስዋዕትነት ሆኗል ብለዋል። አባይ በገንዘብ ብቻ ሳይሆን በደምና በአጥንት የቆመ የኢትዮጵያ ህዝብ አርማ ነው ብለዋል በንግግራቸው። በሌላ ዜናችን ስናመራ በዓለም አቀፍ የገንዘብ ቅነሳ 6 ሚሊዮን ተጨማሪ ህጻናትን ከትምህርት ገበታ ሊያሳጣ እንደሚችል ዩኒሴፍ ማስታወቅም። የተባበሩት መንግስታት የህጻናት መረጃ ድርጅት ዩኒሴፍ ባወጣው አዲስ ሪፖርት ዓለም አቀፍ ለትምህርት የሚውል የገንዘብ ድጋፍ እየቀነሰ በመምጣቱ እስከ 2026 መጨረሻ ድረስ 6 ሚሊዮን ተጨማሪ ህጻናት ከትምህርት ገበታ ውጭ ሊሆኑ እንደሚችሉም አስጠነቀቀም። ዩኒሴፍ እንዳመላከተው ከ2023 ጀምሮ ለትምህርት የሚውለው ዓለም አቀፍ እርዳታ በ24% ወይም በ3.2 ቢሊዮን የአሜሪካን ዶላር ሊቀንስም ይችላል። በዚህ ምክንያት በምዕራብና መካከለኛው አፍሪካ 1.9 ሚሊዮን፣ በመካከለኛው ምስራቅና ሰሜን አፍሪካ ደግሞ 1.4 ሚሊዮን ህጻናት ከትምህርት ውጭ የመሆን አደጋም ተጋርጦባቸዋል። የዩኒሴፍ ዋና ዳይሬክተር ካትሪን ራሴል ከትምህርት የሚቀነስ እያንዳንዱ ዶላር የአንድ ህፃን የወደፊት እጣ ፈንታ በአደጋ ላይ መውደቁ ነው ብለዋል። በሌላ ዜና ምንጫችንን ስናመራ የተከበራችሁና የተወደዳችሁ ውድ አድማጮቻችን ወደ ውጭ ካገኘናቸው አዳዲስ መረጃዎች እናልፋለን። ዜሌንስኪ ለሰላም ዝግጁ ከሆኑ ወደ ሞስኮ ይምጡ ሲሉ የሩሲያው ፕሬዚዳንት ቭላዲሚር ፑቲንም አስታወቁም። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከዩክሬን አቻቸው ቮሎዲሚር ዜሌንስኪ ጋራም በአካል ተገናኝተው ለመነጋገር ዝግጁ መሆናቸውንም አስታውቋል። ፑቲን ከዜሌንስኪ ጋራም በአካል ተገናኝተው የሰላም ድርድር ለማድረግም ዝግጁ መሆናቸውን ገልጸው የዩክሬኑ አቻቸው ሞስኮን እንዲጎበኙም ጋብዘዋል። ፕሬዚዳንት ፑቲን በቤጂንግ በሰጡት ጋዜጣዊ መግለጫ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር በቅርብ በአላስካ ባደረጉት ውይይትም የባላንጣዎቹ ሀገራት መሪዎች በአካል ተገናኝተው መወያየት እንዳለባቸው መግባባት ላይ ደርሰው እንደነበርም አንስተው አሁን ለውይይቱ ዝግጁ መሆናቸውንም ገልጸዋል። በመጨረሻም ፕላኔቷ ላይ ከጫፍ እስከ ጫፍ ጥቃት መፈጸም እችላለሁ አለች ቤጂንግ። ልዕለ ኃያሉ ሀገር ቻይና ዋሽንግተን ያስበረገገም የአውሮፓ ህብረትን ያስደነገጠ ጠላቶቼ የምትላቸውን ምዕራባውያን ላይ ፍርሃት ያጨረ ወዳጆቿን ሩሲያና ሰሜን ኮሪያን ያስደሰተ በአይነቱ ልዩ የሆነ ወታደራዊ ትርኢትም አድርጋለች። የሁለተኛው የዓለም ጦርነት ያበቃበት 80ኛ ዓመት ምክንያት በማድረግ ቻይና ለአሜሪካና ለሀገሮቿ ግልጽ መልእክት ነው ብለው በገለጹበት ታላቅ ሰልፍ ላይ የተለያዩ አዳዲስ የጦር መሳሪያዎችን፣ የሰው አልባ አውሮፕላኖችና ሌሎች ወታደራዊ መሳሪያዎችን ይፋም አድርጋለች። ለዝግጅቱ ዢ ጂንፒንግ ከ20 በላይ የውጭ ሀገራት መሪዎችን ያስተናገደ ሲሆን ከነዚህ መካከል የሩሲያ ቭላዲሚር ፑቲን እና የሰሜን ኮሪያው ኪም ጆንግ ኡን ጨምሮም ከቻይና ጋር ጠንካራ ኢኮኖሚ ግንኙነት ያላቸው ሀገራት መሪዎች ተገኝተዋል። ከአፍሪካ የግብጽ መሪዎች መገኘታቸውን ቢቢሲም ዘግቧል። የተከበራችሁ ወደ መልሕቅ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው አዳዲስና አጫጭር መረጃዎች እነዚህን መስሉ ነበር። በቀጣይ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርገው እናመሰግናለን።